የብልጽግና መንግስት መንግስት ይሆናል ብላችሁ ካሰባችሁ ተሳስታችኋል። ብልጽግና መቼም ቢሆን መንግስት መሆን የማይችል የሀሳብ ችስታዎች ስብስብ ነው። ሰዎቹ ባለፉት 6 ዓመታት ድንቁርናቸውንና ስንፍናቸውን በመንገድ ብልጭልጭ መብራት ለመሸፈን ቢሞክሩም ዓለምም ኢትዮጵያዊውም አንቅሮ ተፍቷቸዋል። አሁን ስልጣን ላይ ያሉት ሰዎች ከ6 ዓመት በላይ ብቻቸውን፣ 27 ዓመት ደግሞ ከወያኔ ጋር መንግስት ሆነው መንግስት መምሰል ያቃታቸው ናቸው። ከወያኔ እንዴት ፖሊሲና ስትራቴጂ እንደሚሰራ ሳይሆን እንዴት የሆቴል ብርጭቆ አነሳስ ብቻ ነው የተማሩት። መንግስት የሚለውን ሀሳብ በአንድ ቃል ይገለጽ ከተባለ ያ ቃል ስርዓት ወይም ፕሮቶኮል የሚል ይሆናል። መንግስት በስርዓቱ system፣ በተዋረዱ hierarchy፣ በመዋቅሩ structure ነው የሚገለጸው። የአብይ መንግስት መንግስት አይደለም የምንለው በህግና በስርዓት ስለማይመራ ነው። ተመልከቱ፣ ኦነግ ሸኔ የተባለው ስብስብ ሚሊዮን አማሮችን ከወለጋና እንዲሁም ከተለያዩ የኦሮሚያ ዞኖች አባሯል። በወለጋ ብቻ ከ25 እስከ 40 ሺህ የሚደርሱ አማራዎች ተገድለዋል። ይህን ያለው መሰረቱን ካናዳ ያደረገው ካውንተር ፓንች የተባለ ተቋም ነው። ጥቃቱን ኦነግ ሸኔ የተባለው ቡድን እንደፈጸመውም ተቋሙ አረጋግጧል። ያው የኦሮሞ ልዩ ኃይል ጋቸና ሲርናና አብይ ያቋቋመው ኮሬ ነጌኛ የተባሉት በአብይ የተቋቋሙ ገዳይ ቡድን ሳይረሳ ማለት ነው። የብልጽግናን መንግስት መንግስት ብለን ለመጥራት የምንቸገረው በዚህ ምክንያት ነው። በቀኝና በግራ የምታየው በሙሉ ስርዓት አልበኝነት ነው። ሁሉም ነገር ፈራርሷል። ተመልከቱ፣ ብልጽግና ጃልሰኝን የሀገር መከላከያ የደንብ ልብስ አልብሶ አመጣው። ይህ ስርዓት አልበኝነት ካልሆነ ምን ሊሆን ይችላል? ሰኚ የመከላከያን የደንብ ልብስ የሚለብስበት የህግ አግባብ ምንድን ነው? መደበኛ አባል ሆኖ ነው ወይስ የክብር አባል ተብሎ ተሹሞ? በተራው ወታደር፣ በመካከለኛና ዝቅተኛ ወታደራዊ የእዝ ሰንሰለት ውስጥ ያሉ የመከላከያ አባላት በአሁኑ ሰዓት እየተሰማቸው ያለውን ስሜት ማሰብ በጣም ከባድ ነው። በኦነግ ሸኔ ልጆቻቸውና ቤተሰቦቻቸው የተገደሉባቸው የአማራ እናቶች ምን እየተሰማቸው ይሆን? ሰኚ የሚባል ህፃን ፈጅ ሸኔ የሀገር መከላከያ ልብስ ለብሶ ከማየት በላይ ምን አለ? ወታደሩስ ለሀገር ማዳን በሚል ከትግራይ እስከ ወለጋ፣ ከጎንደር እስከ ጥሙጋ ደሙን የሚያፈሰው የሚሰማቸውን አስቡት እስኪ። በዘመቻው ወቅት ህይወታቸውን ያጡ፣ አካላቸው የጎደለ የመከላከያ አባላት አይጠፉ። ዛሬ ላይ ሰኚ ከውጭ አገር መንግስት የማይተናነስ አቀባበል ሲደረግለት፣ ለሰባት ትውልዱ የሚተርፍ ገጸ በረከት ሲበረከትለት ሲያዩ፣ እንደ አሸን በፈሉ ታጣቂዎች ጥይትና በረሃብ አለንጋ እየተጠበሰ ያለው ሰራዊት ምን ይሰማው ይሆን? ለነገሩ ባለፉት 4 ዓመታት ወታደር ሲመለመልና ሲሰለጥን ነበር። በውዴታ የሚገባ ሲጠፋ ሰሞኑን አፈሳ ተጀምሯል እየተባለ ነው። እኔ ራሱ ያልታፈስኩት ኢትዮጵያ ባለመሆኔ ብቻ ይመስለኛል። ባለፉት 4 ዓመታት ምን ያህል ወታደር ሰለጠነ፣ ተመረቀ የሚለውን ነገር በደምሳሳውም ቢሆን ለመረዳት ቀላሉ መንገድ ጦላይ፣ አዋሽ፣ ሁርሶ፣ ብር ሸለቆ፣ ቡልቡላ፣ የልዩ ዘመቻዎች ኃይል ማሰልጠኛ ወዘተ በተለያየ ጊዜ ምልምል ወታደሮችን መቀበላቸውንና ማስመረቃቸውን ይገልጻሉ። አስገራሚ ጉዳይ ሁሉም ዜናዎች የምልምልና ምሩቅ ወታደሮችን ቁጥር አለመግለጻቸው ነው። ይህ ከብሔራዊ ደህንነት ጋር የሚያገናኘው አንዳች ነገር የለም። በቁጥር መገለጹ ለሀገሪቱ ብሔራዊ ደህንነት ቢጠቅም እንጂ አይጎዳም። የማይገለጽበት ብቸኛው ምክንያት ሰራዊቱ የት እየገባ ነው የሚል ጥያቄ እንዳይነሳ ነው። ብልጽግና በአማራ ክልል ህጻናት ወታደሮችን ጭምር እያሰለፈ ይገኛል። ይህን ሽብር ስፖንሰር የሚያደርግ ቡድን በዓለም ህዝብ ወንጀሉን ለማጋለጥ ተግተን በጋራ መንቀሳቀስ፣ ስትራቴጂ ነድፈን ሁሉም አማራ በጋራ መንቀሳቀስ ያስፈልገዋል። በነገራችን ላይ ነውር ጌጡ የሆኑ ስርዓት ሚሊዮኖችን ያስለቀሱት ሸኔዎች አዲስ አበባ ሲገቡ መሳሪያ እንደታጠቁ ነው። የትኛውም ወደ ሰላም የሚመጣ ታጣቂ መሳሪያውን አስረክበው መሆን ሲገባው፣ መንግስት ግን የሚሊዮኖች መኖሪያ በሆነችው የአፍሪካ ህብረትና የዓለማችን አራተኛዋ ትልቋ የዲፕሎማቶች መቀመጫ በሆነችው አዲስ አበባ እንዲህ አይነት ወራዳ ተግባር ተፈጽሞ አንድ ሰው ህይወቱን አጥቷል። ተመልከት፣ በተኩሱ አንድ ሴት መገናኛ አካባቢ ተመታ ነው ህይወቱ ያለፈው። እኚህ ነውረኞች ከተማ ውስጥ መተኳኮሳቸው ሳያንስ የተታኮሱት ሰላማዊ ዜጋ ላይ ጭምር ነው። በተመሳሳይ በአምቦ ከተማም በተባራሪ ጥይት ተመተው ሁለት ሰዎች ሞተዋል። በአዲስ አበባ ከተማ እንደ ገርጂ፣ ጃክሮስ፣ ሾላ፣ 6 ኪሎ፣ መነን፣ ጎሮ ወዘተ ያሉ አካባቢዎች ከፍተኛ ድምፅ ያለው ተኩስ ተሰምቷል። ኋላ ላይ በዲፕሎማሲው ጎራ ሊከተለው የሚችለውን ጣጣ ያሰበው መንግስት ይቅርታ ጠይቋል። ለዚህ ነው ደጋግሜ ብልጽግና ለአቅመ መንግስት ያልደረሰ ስብስብ ነው የምለው።